እግዚአብሔር አምላክ ስለዚህ ዝማሬ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን አምናን አሻግሮ 2013ን አሻግሮ እዚህ ለ2014 ያደረሰን እግዚአብሔር እኔና እናንተን እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አደረሰን አደረሳችሁ። እግዚአብሔር አምላክ ስለዚህ ስለ አዲሱ ዓመት የተመሰገነ ይሁን። እግዚአብሔር ስላለፈው ዓመት ጭምር የተመሰገነ ይሁን። አስቀድሞ ስለፈጠረን በኋላም ስላዳነን በቸርነቱ እየመገበን እስከ ዛሬ ስላደረሰን እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንኳን አደረሳችሁ ለአዲሱ ዓመት። እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያላደረገን፣ አዎ የዕድሜ ድሃ ያላደረገን። ድሃ ሆነው ባለፈው ዓመት የቀሩ ወንድሞች እህቶች አሉ። ግን እግዚአብሔር ስለወደደን እግዚአብሔር ለእኔና ለእናንተ ዛሬም እድል ሰጠን። በተለይም ለይቶች ጠዋት ላይ ዛሬ እንደዚች በራችንን ዘግተን እንደዚች ቁጭ ብለን እንድንገናኝ የፈቀደ እግዚአብሔር ስሙ የተመሰገነ ይሁን። ብዙዎቻችን አናስተውልም፣ በአጋጣሚ ይመስለናል። አይደለም። እድሜ የጨመረልን በአጋጣሚ አይደለም። ዛሬ ጠዋት እንዲህ ቁጭ ብለን እግዚአብሔር መልካም ነው ብለን እንድንል፣ አዎ፣ በአጋጣሚ አይደለም። እናንተም ፌስቡካችሁን browse ስታደርጉ እኔም በአጋጣሚ ተቀምጬ አይደለም። ግን እግዚአብሔር የአባቶቻችን አምላክ እግዚአብሔር ዓለም ሳይፈጠር ለእኛ ያለውን ሀሳብ በልባችን ሊጽፍ በልባችን ሊያስቀምጥ ዛሬም ይሄን እድል ሰጠን። ይሄን እድል የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወንድሞቼ፣ መደበኛ ትምህርታችን በተለይ በሕይወት ስንኖር ፈተና ሲገጥመን፣ ሞገድ ሲመታን ማዕበሉ ምን እናድርግ የሚለውን ትምህርት ላለፈው ለተከታታይ ጊዜ ተምረናል። ዛሬ መጨረሻ የሆነውን ክፍል በሕይወታችን ሞገድ ሲመታን፣ በሕይወታችን ፈተና ሲመጣ ምን እናድርግ? ፈተና አይቀርም። እሱን የመጨረሻ ክፍል እንማራለን። ግን እንደ መንደርደሪያ እንዲሆነን አዲስ ዓመትም ስለሆነ ስለ አዲስ ዓመት ጥቂት ነገር ማንሳት የግድ ይለናል። እንግዲህ አዲስ ዓመት ስንል ምን ማለት ነው? ምን ማለታችን ነው? ምኑ ነው አዲስ? አዎ፣ ትላንት ይሁን ከትላንት ወዲያ ሳገለግል አንድ የሰጠኋቸው ምሳሌ ለእናንተም ዛሬ ልድገምላችሁ። ቤተ መጻሕፍት ገብቼ ስወጣ በር ላይ አንድ መጽሔት አየሁ። ምሳሌው ጠቃሚ ስለሆነ እኔ ነገር የሚገባኝ በምሳሌ ነውና ሰዎችም እንደኔ ስለሚመስሉኝ ነው ምሳሌ የምነግረው። ታዲያ እዚህ bookstore ውስጥ ገብቼ ስወጣ December ላይ ነው፣ last year December፣ በፈረንጆቹ January እንደምታውቁት አዲሱ ዓመት ነው። ስለዚህ December ላይ እዛች ቤተ መጻሕፍት ገብቼ ስወጣ በር ላይ ለሽያጭ የተቀመጡ መጽሔቶች ነበሩ። ይህንን የማነሳላችሁ ዛሬ አዲስ ዓመትን እያከበርን ነው። እግዚአብሔር አምላክ እኔና እናንተን እዚህ አዲሱ ዓመት እንድንደርስ ለምን እድል ተሰጠን ይሆን? ለዚህ ነው ይህንን የማነሳው። እኔና እናንተ ከብዙ ሰዎች የተሻልን የቅድስና ሕይወት ስላለን የእግዚአብሔር ሰዎች ስላለን አይመስለኝም። ግን እግዚአብሔር እድል ሰጠን፣ እሱን አውቃለሁ። ስለዚህ እዚህ መጽሔት ላይ ትኩር አንድ አይኔን የሳበኝ ነገር አየሁኝ። ምን ይላል? የትልልቅ ሰዎችን፣ አዎ፣ ትልልቅ ባለስልጣናት፣ ትልልቅ የሆሊውድ ሰዎችን ፎቶግራፍ ይዞ ወጥቷል። እንደዚህ ይላል፣ 2020ን ያልተሻገሩ ትልልቅ ሰዎች። Wow! ሳየው እንደዚህ ነው። 2020ን ያልተሻገሩ ትልልቅ ሰዎች ወይም በእኛ አነጋገር 2013ን ያልተሻገሩ ትልልቅ ሰዎች እንደማለት ነው። በእኛም በዓለማችንም በሀገራችንም እኮ 2013ን ያልተሻገሩ ሰዎች አሉ። በተለይ በኮሮና ቫይረስ ምክንያት እንዲሁም ሌሎች ሰው ሰራሽ የሆኑ ጦርነት ምክንያት በተለያየ ምክንያት 2013ን ያልተሻገሩ ሰዎች አሉ። መሰረታዊ ጥያቄ ወንድሞቼና እህቶቼ በትህትና ልጠይቃችሁ፣ እግዚአብሔር ለእኔና ለእናንተ አዲስ ዓመት ለምን ሰጠን? አዲስ ቀን ለምን አደለን? ቅዱስ ጳውሎስ ምን ይላል? አንድ ምስጢር እነግራችኋለሁ ይልና የዋሆች አትሁኑ፣ ሞኞች አትሁኑ፣ አዎ፣ ይልቁንም የምታስተውሉ ሰዎች ሁኑ ይላል። ምን ማለቱ መሰላችሁ? አዎ፣ አዲስ ዓመት ለምን ተሰጠን ብላችሁ ቆም ብላችሁ ማሰብ መቻል አለባችሁ። ይህን ቀን ሊያዩ የፈለጉ ያልደረሱበት። ለዚህ ነው ቅድም በጸሎታችን እግዚአብሔር አምላክ የዕድሜ ድሃ ስላላደረገን አለን። ስለዚህ ወንድሞቼ እህቶቼ፣ ሁልጊዜ ይሄ አይገኝም። Don't take it for granted። ሁሌ አይኖርም። አንድ ቀን የእኛም ሰዓት ትቆማለች። አያችሁ፣ አንድ ቀን የእኛም ሰዓት እቺ tick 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 የምትለዋ ትቆማለች። ግን እግዚአብሔር ለእኔና ለእናንተ እድል ሰጠን። ስለዚህ መሰረታዊ ጥያቄ ማንሳት ያለብን አዲስ ዓመትን ስናከብር እግዚአብሔር አምላክ ለምንድን ነው ይህንን አዲስ ዓመት የሰጠን ሲባል፣ ወገኖቼ በህይወት ውስጥ የህይወት ቅደም ተከተል አለ። ማስተዋል አለባችሁ። የሰጠን በተለይ የዚህን ዘመን ላይ ይህን አዲስ ዓመት የተሰጠን የህይወትን ቅደም ተከተል አስበን ትልልቁን ዋና ዋናውን ሳናስቀር፣ ሁለተኛና ሶስተኛ የሆኑትን ደግሞ እንዳለን ጊዜ እንድንሰራ ለዛ ነው። በተለይ ወገኖቼ እግዚአብሔር ዋና ነው። ከእግዚአብሔር ጋር መኖር ዋና ነው። በንስሐ ወደ እሱ መመለስ ዋና ነው። እናንተን አላቅም። እግዚአብሔር ይህንን ዓመት ሲሰጠን ከእሱ ጋር እንድኖር ነው። ከእሱ ጋር እንድንኖር ነው። ያለፈውን ዘመን ተውት፣ አለፈ በቃ፣ we can't change it። ያለፈውን ዘመን መለወጥ አንችልም፣ ግን እድለኞች ነን እኔና እናንተ። እግዚአብሔር ምን ይለናል? ልጆቼ ወደ እኔ ኑ ይለናል። እግዚአብሔር ሀሳብ እኛን ሊያሳርፈን ነው። የዘላለም ሕይወት ሊሰጠን ነው። ስለዚህ በሕይወት ስንኖር ቆም ብለን የሕይወትን ቅደም ተከተል ማየት አለብን። እንዳልኳችሁ ከትላንት ወዲያ ለሰዎች የሰጧቸውን ምሳሌ ልድገምላችሁ ጠቃሚ ስለሆነ። በአሜሪካን ሀገር እጅግ ሀብታም የሆነ፣ አሁን ይሄንን የምታዩትን እኔ የምጠቀምበትን iPad፣ የምጠቀምበትን iPhone የሰራ ስቲቭ ጃብስ የሚባል ሰው አስደናቂ ነገር፣ ከሱ ብዙ ነገር ተምሬያለሁ እኔ በህይወቴ። ይሄ ሰው መጨረሻ ላይ ካንሰር ያዘው፣ ሊሞት ደረሰ። By the way አንድ ዩኒቨርሲቲ የመጨረሻ ላይ አንድ ንግግር ያደረገው ነገር ላይ አንድ የሚደንቅ የሚደንቅ፣ ጊዜ የለኝም አምጥቼ ላንብላችሁ፣ ግን የሚደንቅ ንግግር ይናገራል። ምንድን ነው የሚለው? ይሄ ሰው በቃ ሞትም እንደው አይቀርም፣ ሞት it's a life changing agent ነው ይለዋል። ህይወት ሞትን ልናስቀረው አንችልም። አዎ፣ አደለም ሞት የሚቀር ነገር አይደለም ይልና ያወራና ግን በትልቁ ነገር እዛ ጋር የሚያስቀምጠው በህይወታችን ስንኖር የህይወትን ቅደም ተከተል ማወቅ አለብን ይላል። የሚገርማችሁ ይሄ ሰው አሁን ለእናንተ ልነግር የፈለግኩት part በህይወቱ የመጨረሻ ቀን ያደረገውን ነው። ለእኔና ለእናንተ ትምህርት ስለሚሆን ግን ከሱም እንደው አንድ ወደኋላ ሄጄ ብነግራችሁ፣ ይሄ የምነግራችሁ በህይወት ስንኖር ወንድሞቼ ዋና ዋናውን እንዳናስቀር። ለምን ነገ እኮ በቃ መስራት የማንችልበት ቀን አለ። ረጥ ጸጥ የምንልበት፣ መሞት ይቅር ታመንም እንኮ መንቀሳቀስ የማንችልበት ረጋ የምንልበት ቀን አለ። ዛሬ ረጋ ማለት አቃተን አይደል? ችኮላ አይደለም? አዎ፣ ችኮላ እኮ ነው ዛሬ። ፌስቡኩ ላይ ራሱ እኮ ችኮላ ነው። ረጋ የምንልበት ቀን አለ። መቼ? አልጋችንን ስንይዝ አንድ ቀን አይቀርም። ስለዚህ ይሄ ሰው ምን አለ? አረ ስቲቭ አሉት። ይሄ የመጨረሻውን ነግራችኋለሁ፣ ግን ከዛ አስቀድሞ ትምህርት ሰጪ ስለ አረ ስቲቭ አንተ በዓለማችን የታወክ ሳይንቲስት ነህ፣ የታወክ ቢሊዮነር ነህ። ነገር ግን አንተ እንደው ለዚህ ለስኬትህ ሚስጥሩ ምን ነበረ? አዎ፣ ለዚህ ለስኬትህ መነሻ የሆነህ ነገር ምንድን ነው ብለው ጠየቁት። ይህ ሰው ምን እንዳለ ታውቃላችሁ? ለስኬቴ መነሻ የሆነኝ ነገር የህይወትን ቅደም ተከተል ማወቄ ነው። የህይወትን ቅደም ተከተል መረዳቴ ነው። ስለዚህ ምን አደርጋለሁ? በየቀኑ ጠዋት እነሳና ይላል ይህ ሰውዬ። በጣም የሚገርማችሁ ሰውዬ ነው። በጣም የሚገርማችሁ ሰውዬ በየቀኑ በጠዋት እነሳና መስታወት ፊት እቆማለሁ። መስታወት ፊት ቆሜ ራሴን የምጠይቀው አንድ ነገር አለ። ስቲቭ እለዋለሁ አለ። ራሱን እኮ ነው። አሁን ሰዎች የጠየቁት በህይወትህ አንተ ቢሊዮነር ነህ፣ ትልቅ ሀብታም ነህ፣ ለዚህ ስኬትህ ምን ረዳህ ነው ያሉት። ሲሉት ይሄ ሰውዬ የመለሰው መልስ እኔ በየቀኑ መስታወት ፊት ቆምና ይላል ይሄ ሰውዬ፣ በየቀኑ መስታወት ፊት ቆምና ራሴን አንድ ነገር እጠይቃለሁ። ይህን ያደረግኩት ላለፉት 38 ዓመት ነው። መስታወት ፊት ቆምና ስቲቭ፣ ስቲቭ፣ ስቲቭ እለዋለሁ። ዛሬ የመጨረሻ ቀንህ ቢሆን ምንድን ነው የምታደርገው እለዋለሁ አለ። Every day ጠዋት ላይ ልክ ልታጠብ ስገባ መስታወት ፊት እቆማለሁ። ስቲቭ ብዬ እጠራዋለሁ። ስቲቭ ራሱ እኮ ነው። ስቲቭ ብዬ እለውና ዛሬ የመጨረሻ ቀንህ ቢሆን ምንድን ነው? Is that really important? አሁን ልትሰራ ያሰብከው ነገር really important፣ ጠቃሚ ነው አሁን ልትሰራ ያሰብከው የሚል ጥያቄ ራሴን ጠይቃለሁ። በዚህም ጊዜ በውስጤ የምመልሰው መልስ አይደለም፣ 24 ሰውማ 24 የመጨረሻ ቀኔ ቢሆን፣ 24 ሰው ሰዓት የቀረኝ ቢሆን አለ፣ 24 ሰዓትማ ከቀረኝ ትኩረት የማደርገው ዋና ዋና ነገር ላይ ነው አለ ሰውዬ። በዚህ የተነሳ በየቀኑ ቢሮዬ ስገባ ትኩረት የማደርገው ብዙ ስራዎች ቢኖሩም ዋና የሆነው ላይ፣ ስለዚህ ዋናው ላይ ትኩረት በማድረጌ በህይወቴ የተሳካ ህይወት ልኖር ቻልኩ ይላል ሰውዬ። አፕልን፣ አይማክን፣ አይፎንን ልፈጥር ቻልኩ። ስለዚህ ብሎ ሲል እኔ ከዚህ በጣም ጥሩ ትምህርት ወሰድኩ። ወንድሞቼ፣ እኛም ጠዋት ተነስተን በህይወታችን፣ እኔ እንደውም ይገርማችኋል፣ alarm ኤ ላይ ሞልቻታለሁ። ጠዋት እኔም እነሳና ያቺ alarm ስትጮህ ምን ትለኛለች? አሁን እስጢፋኖስ ዛሬ ልትሰራ ያሰብከው፣ ቢሮ ገብተህ ልትሰራ ያሰብከው ይሄ ስራ፣ ብዙ ስራ፣ 100 ኢሜል አለ። ልትሰራ ያሰብከው ስራ 24 ሰዓት ቢቀርህ ይሄን ስራ ትሰራዋለህ ወይ ትላለች ያቺ alarm። በዚህም ጊዜ ልንገራችሁ፣ ሰው 24 ሰዓት ሲቀረው doesn't care about this email። ይሄ ስራ የተባልኩት ደሞዝ የሚከፍሉኝ who cares? እውነቱን ለመናገር 24 ሰዓት ለቀረው ሰው no, that's not important። 24 ሰዓት የቀረው ሰው ወገኖቼ ትኩረቱ ሌላ ነገር ነው። አያችሁ። ስለዚህ ይህንን ማመጣላችሁ የራሴንም ይሁን የስቲቭ ጃብስን ምሳሌ በህይወት ስንኖር priority፣ የህይወት ቅደም ተከተል ሊኖር ይገባል። አዲስ ዓመት እግዚአብሔር የሰጠን በዚህ በአዲስ ዓመት የህይወት ቅደም ተከተል ኖሮን ዋናውን እንድንሰራ ነው። ያም ዋና እግዚአብሔር ነው። እግዚአብሔርን መያዝ ነው። እግዚአብሔርን በህይወታችን በቤታችን ማስገባት ዋና ነው ወንድሞቼ። ወደ ቅድሙ ታሪክ ልመለስ፣ ወደ ስቲቭ። ስቲቭ ካንሰር ያዘው መጨረሻ ላይ፣ ሞት የማይቀረው ያለውም የዛን ጊዜ ነው። ታዲያ ስቲቭ መጨረሻ ላይ ካንሰር ሲይዘው በጣም የገረመኝ ነገር ሊሞት ሲል ይሄ ሰው በነገራችን ላይ ቢሮ ሁሉም ሄዷል። ከተወሰነ ቀን በፊት የመጨረሻ ወረቀትን መስጠት ያለበትን አደረገ። ኃላፊነት እኛ ብንሆን ደንግጠን በቃ who cares ምናምን ብለን፣ ግን to the last minute የሚችለውን ነገር ሁሉ አድርጓል። በጣም የገረመኝ ነገር እሱ ብቻ አይደለም። እኔ አሁን ለእናንተ ከዛም በኋላ 24 ሰዓት ሲቀረው ከባለቤቱ ከልጆቹ ውጭ room ውስጥ ማንም ሰው አልነበረም። ይሄ በእኛም ባህል አለ። ሰው 24 ሰዓት ሲቀረው ወይ ሚስቱ ወይ ልጆቹ ብቻ ይከቡታል እንጂ ሌላ ነገር አይከቡም። በስቲቭ ጉዳይ ዶክተሩ ነበረ። 24 ሰዓት ሲቀረው ዶክተሩ፣ የሚወዳት ባለቤቱ፣ ልጆቹ። ይሄ ሰውዬ የሚገርማችሁ ስለ ልጆቹ ሲናገር መጨረሻ ላይ ምን እንዳለ ታውቃላችሁ? ስቲቭ እንደው አሁን ወደ ከዚህ ምድር ልትሄድ ነው፣ እንደው አንተ እኮ በጣም ታወቅ፣ አይፓድን የመሰለ ሰራ፣ አይፎንን ሰራ፣ አይማክን ሰራ፣ በቃ የሚገርም ነገር ነው፣ የሚደንቅ ነገር ነው እና እንደው የምትለው ነገር አለ ብለው ጠየቁት። እንዲህ አለ፣ ልጆች ምን እንዳለ፣ አይ አለ 10,000 ልጆች ወልጄ ቢሆን ኖሮ ይሄ እኔ የሰራሁት አይማክ፣ እኔ የሰራሁት አይፎን፣ እኔ የሰራሁት አይፓድ ቅራቅንቦ ነው ሲል ነው የኔ ትርጉም። በቃ አሁን ከምንም አያስጥለኝም። ከሁሉ ግን የሚደንቅ ስራ እስከ መጨረሻም ከኔ ጋር ያሉት ልጆቼ ነው። ምነው 10,000 ልጅ ወልጄ በነበር፣ ይሄ ሰው እያለ 10,000 ልጅ ወልጄ በነበር። ለእኔ የሚገባኝ ምን ማለት መሰላችሁ? ለካ መጨረሻ ላይ የሚከቡህ ባለቤትህ ነች። መጨረሻ ላይ የሚከቡ ልጆችህ ናቸው። አሁን እንግዲህ ከእሱ የተማርኩት በህይወት ስንኖር መጨረሻ ላይ ቤተሰባችን ናቸው። ያ የስቲቭ ገንዘቡ ቢሊዮን ዳለሩን አምጡ አላለም። ለዘመናት ያጠራቀምኩትን እባካችሁ Bank of America ያለውን ወይም Capital One ያለውን፣ Chevy Chase ባንክ ውስጥ ያለውን እስቲ ሰብሰብ ሰብሰብ አድርጋችሁ አምጥታችሁ እዚህ ጋር አስቀምጡ አላለም ይሄ ሰውዬ። ወይም የትምህርት ደረጃም ካለው እሱን አምጡልኝ አላለም። ግን በመጨረሻ ሰዓት ገንዘቡ አልከበበውም። የከበበው ምንድን ነው? የሚወዳት ባለቤቱ። የከበበው ምንድን ነው? የሚወዳቸው ልጆቹ እስከ መጨረሻው ሰዓት። ወንድሞቼ፣ ይህን ነገር ሳስተውል እኔ ምን እንዳልኩ ታውቃላችሁ? እንዴ፣ የምንወዳቸው ሰዎች በመጨረሻ ሰዓት 24 ሰዓት ሲቀር በጣም አብልጠን የምንወዳቸው ከሆነ በደህናው ቀን ለምን አንወዳቸውም? ባለቤታችንን በደህናው ቀን ለምን አንወዳትም? ልጆቻችንን በደህናው ቀን ለምን አንወዳቸውም? ለምን 24 ሰዓት እስኪ ይህንን ነው። ከሱ የበለጠ ደግሞ የሰራዊት ጌታ እግዚአብሔር ሞቶ ሕይወት የሰጠን ኢየሱስ ክርስቶስን ለምን ዛሬ አንወደውም? ለምን አንወደውም? እግዚአብሔርን ካለመኖር ወደ መኖር ያመጣንን፣ ከአፈር ሰው ያደረገንን፣ ከሸክላ ሰው ያደረገን እግዚአብሔርን ለምን ዛሬ አንወደውም? ሰዎች ሲሞቱ እንዳልኳችሁ መጨረሻ ሰዓት ላይ የሚያደርጉት የሚፈልጉት እግዚአብሔርና ቤተሰቦቻቸውን ብቻ ነው። እግዚአብሔርን ሳይወዱ ቢያምኑም ባያምኑ ጭንቅላታቸው ተሰብሮ መጸለይ እንኳን በሕይወት ዘመናቸው የማይጸልዩ ሰዎች የዛን ቀን ይጸልያሉ። ስለዚህ ወገኖቼ መጨረሻ ቀን እግዚአብሔርን የምንፈልግ ከሆነ ለምን ዛሬ አንፈልገውም? ቤተሰቦቻችንን ልንሞት ስንል በቃ በጣም የምንወዳቸው ከሆነ ለምን ዛሬ በደህናው ቀን አንወዳቸውም? እግዚአብሔር ይህን አዲስ ዓመት የሰጠን ለዚህ ነው። በሕይወት ስንኖር የሚቀድመውን እናስቀድም፣ የሚከተለውን እናስከትል። ለዚህ እኮ ነው በመጽሐፍ ቅዱስ ውስጥ ከሕጎች ሁሉ የሚበልጡት ሕጎች የቱ ናቸው ተብሎ ክርስቶስ ተጠየቀ። እሱም አለ ከሕጎች ሁሉ፣ ይሄን ማወቅ ጥሩ ነው ወንድሞች፣ ከሕጎች ሁሉ የሚበልጡት የትኛው ነው? ዋናው ዋናው ሕግ። ይህንን የምነግራችሁ በሕይወት ስንኖር ወንድሜ እህቴ፣ ዋናውን እንዳናስቀር፣ ሁለተኛና ሶስተኛ ላይ ትኩረት እንዳናደርግ። ክርስቶስ ምንድን ነው ያለው? ዋናዎቹ ሕጎች አንደኛው እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደደው። እግዚአብሔር አምላክህን በፍጹም ልብህ ውደደው። ይህ አንደኛው ነው። ሁለተኛ እንደዚህ አይነት ያለው ወንድምህን፣ ቤተሰብህን፣ ባልንጀራ ጎረቤትን እንደ ራስህ፣ ወንድምህን እንደ ራስህ አድርገህ ውደደው የሚለው ናቸው። እነዚህ ናቸው። እነዚህን የፈጸመ ሁሉን ሕግ ፈጸመ። ዋናዎቹ እንደዚህ ናቸው ብሎ አስተማረ። እግዚአብሔር መንፈስ ዛሬም ልጆቼ ሆይ ዋናዎቹ እግዚአብሔርን መውደድ ነው። ዋናው ወንድምን ቤተሰብን መውደድ ነው። ስለዚህ እግዚአብሔር አምላክ አዲስ ዓመት የሰጠን ወንድሞቼ፣ አዲስ ዓመት የሰጠን ዝም ብለን እየበላን እየጠጣን እንድንኖር አይደለም። ሰው ለምግብ አይኖርም። ምግብ ለዕለት ነው። ትላንት የበላነው ክትፎ፣ የበላነው ጥሬ ስጋ ለዛሬ ምንም አይደለም። ምግብ ይገርማችኋል፣ ለዕለት ጉዳይ ነው። የዛሬ እስቲ እናንተን ልጠይቃችሁ፣ የማትረሱት ድግስ በህይወታችሁ፣ አቤት ድግስ፣ አቤት ድግስ፣ አቤት ምግቡ፣ አቤት መጠጡ ያላችሁ ታስታውሳላችሁ? ሊኖር ይችላል የምታስታውሱት፣ ግን ያ ምግብ ለዛሬ ምንም ማለት አይደለም። ለወር ያህል እናስበው ይሆናል። ምግብ ለዛሬ፣ አያችሁ፣ ምግብ ሰው ለምግብ አይኖርም ነው። ለዚህ ነው ክርስቶስም ሰው እኮ ለዳቦ አይደለም፣ ሰው በዳቦ ብቻ አይኖርም፣ የሚኖረው በእግዚአብሔር ቃል ነው። ለዚህ ነው ረጋ ብለን ዛሬ የምንማረው። ስለዚህ ወንድሞች፣ በአዲስ ዓመት እግዚአብሔር አዲስ ዓመት ለምን ሰጠን ብለን ብንል ሶስት ነገሮች አሉ። ይቺን ያዙ። በነገራችን ላይ የዛሬውን ትምህርት አልጀመርኩትም። የዛሬውን ትምህርት ይሄ በህይወት ስንኖር ፈተና ሲገጥመን ምን እናድርግ ብለን የጀመርነውን ትምህርት እንማራለን። አዲስ ዓመት ስለሆነ ጥቂት ነገር ማለት ስላለብኝ ነው። በህይወት ስንኖር በጣም ሶስት ነገሮች አሉ። እግዚአብሔር ይህን ዓመት ያሻገረን ምክንያት አለው። አንደኛው አዲሱን ዓመት ያለፈውን ተዉት። ይህን የሰጠን እግዚአብሔር ለራሳችን ሳይሆን ለእሱ እንድንኖር ነው። ወንድሜ ስማኝ፣ ይሄን አዲስ ዓመት ለአንተ የሰጠው ያንተን ጓደኛ ኮሮና የወሰደው፣ እህቴ ስሚኝ፣ ለአንቺ ይሄ አዲስ ዓመት የተሰጠሽ፣ ያንቺን እህት ግን በጦርነት ምክንያት የሞተችው። ወንድሞቼ ስሙኝ፣ እኔና እናንተን እግዚአብሔር ያቆየን። ብዙዎች ግን ወደ እግዚአብሔር በ2013 የሄዱት ለምንድን ነው ብለን ብንል እንድንበላ እንድንጠጣ አይመስለኝም። ይልቁንም በዚህ ዓመት ባለፈው ለራሳችን ኖረናል፣ ለእግዚአብሔር እንድንኖር ነው። ስለዚህ የእኛ ጸሎት እግዚአብሔር ሆይ በአዲሱ ዓመት ጌታ እግዚአብሔር ሆይ በቤቴ በሕይወቴ አንተ ግባ፣ በእኔ ሕይወት አንተ ንገስ፣ በልጆቼ ሕይወት አንተ ንገስ ብለን እግዚአብሔርን የምንይዝበት፣ ከእግዚአብሔር ጋር የምንኖርበት ዘመን፣ ለእሱ የምንኖርበት። እኛ እኮ የተፈጠርነው ለራሳችን አይደለም። የመፈጠራችን ለምንድን ነው እኔ የተፈጠርኩ የሚለውን እኮ ጥናት ብታደርጉት ሰው እኮ የተፈጠረው ሰው ምንድን ነው የሚለው እግዚአብሔር ቃል? ሰው በክርስቶስ ለክርስቶስ ተፈጠረ ይላል። በክርስቶስ ተፈጠረ ሰው ለክርስቶስ ተፈጠረ ነው የሚለው። በክርስቶስ መፈጠሩ ማንም ሰው አይጠራጠርም። ሰው ያውቀዋል። በክርስቶስ መፈጠር፣ በቃ በክርስቶስ ተፈጥሬያለሁ ብሎ ይላል። ሰው የሚረሳው ግን ምኑ መሰላችሁ? ለክርስቶስ ተፈጥሬያለሁ አለ። ወንድሜ እኔና አንተ ለራሳችን አልተፈጠርንም። እኛ የተፈጠርነው ለክርስቶስ ነው። ምን ማለት ነው ለክርስቶስ የተፈጠርነው? በዚህ ምድር ስንኖር ክብሩን እንድንገልጥ። የእኛ mission፣ የእኛ ተልእኮ እግዚአብሔር የሰጠን በምድር ስንኖር የእግዚአብሔርን ክብር እንድንገልጽ ነው። እነ ቅዱስ ጳውሎስ፣ እናታችን ወላዲተ አምላክ ድንግል ማርያም ዛሬ የምናስባቸው፣ እነ ቅዱስ ጴጥሮስ የምናስባቸው የምንዘክራቸው ለምን እንደሆነ ታውቃላችሁ? እግዚአብሔርን ስላበሩት ነው። ክብሩን ስለገለጹ ነው። ክብሩን ስለገለጹ እሱን አሳዩን። ዛሬ በድፍረት የእግዚአብሔር ወዳጆች እንላቸዋለን። እነ አብርሃምን የምንዘክረው፣ እነ ይስሐቅን የምንዘክረው እኮ ወንድሜ personal አይደለም። እነሱ ጋር የምንዘክራቸው እኛ እግዚአብሔርን አበሩት። ቅዱስ ጳውሎስ አይደለም በሕይወቱ በሞቱ እግዚአብሔርን አበራ። ይህ ወንድሜ፣ ስለዚህ ይህ አዲስ ዓመት እኛም የእግዚአብሔርን ክብር የምንገልጥበት፣ ለራሳችን ሳይሆን ለእግዚአብሔር የምንኖርበት ስለሆነ እግዚአብሔር አሻገረን። አንድ ሁለተኛው ወደዚህ የመጣነው ለመጣንበት ዓላማ ለተሰራንበት ግብር እንድንውል ነው። ብዙ ጊዜ የማነሳት አንድ ምሳሌ አለች፣ ደጋግማታለሁ አስፈላጊ ስለሆነች። ይሄ እስክሪብቶ ዓላማ አለው ወንድሞቼ። እዚህ ጋር የምታዩት እቺ ማይክ እንትን ማይክሮፎን፣ የልጄ ማይክሮፎን ዓላማ አለው። አሁን ይሄ ማይክሮፎን አንድ ቀን ተነስቶ አልሰራም ቢለኝ እዚያ ጌጥ አይደለም ወይ ጭንቅላቴ ላይ አድርጌ ይዤው አልዞርም አይደለም። በቃ ለእሱ አይደለም የተሰራው፣ ይጣላል። ዓላማው ለምንድን ነው የተሰራበት? አዎ መዝሙሮችን፣ አዎ በቃ ሙዚቃዎችን ድምፅ አውጥቶ loud እንዲያደርግ ነው ዓላማው። እስክሪብቶም ወንድሞቼ፣ ይሄቺ እስክሪብቶ የተሰራችው ዓላማ አላት። ዓላማዋ እንድትጽፍ ነው። በወረቀት ጋር ተገናኝታ መልእክት እንድታስተላልፍ ነው፣ የኔን መልእክት ለሰዎች። ግን አንድ ቀን ይቺ ቀለሟ ያልቅና ዓላማዋን ብትጨርስ ምንድን ነው የምትደረገው? ትወረወራለች። አለቀ። ትወረወራለች። ወንድሜና እህቴ፣ እግዚአብሔር ወደ ምድር ላይ ሲያስቀምጠን ዓላማ አለው። ይሄን አውቀዋል ወንድሜ፣ አውቀዋል እህቴ፣ አውቀሸዋል። እግዚአብሔር ወደ ምድር ሲያስቀምጠን ዓላማ አለው። ያን ዓላማ አውቀን ተረድተን፣ ምንድን ነው ዓላማው ለመሆኑ ካላወቅነው አውቀን ያን ዓላማ መፈጸም ነው። አዲስ ዓመት ለምን ተሰጠን? ወደ ምድር የመጣንበትን ዓላማ ተረድተን እሱም ለእኛ ሳይሆን ለእግዚአብሔርን ክብር መግለጽ ነው ዓላማው። ለክብሬ ፈጠርኳችሁ ይላል። እኔ የፈጠርኳችሁ ለክብሬ የሰራሁትን ይላል አይደለም የእግዚአብሔር ቃል? የእግዚአብሔር ቃል ምንድን ነው የሚለው? ለክብሬ የሰራሁትን እላለሁ፣ መቃብርን ስጥ እለዋለሁ፣ ሲኦልን አምጪ እላለሁ፣ ከውሃ ውስጥ የወደቁትን እላለሁ። ለምን? ለክብሬ የፈጠርኩት ነው ይላል የእግዚአብሔር ቃል። ስለዚህ እኛ የተፈጠርነው ወንድሞቼ ለራሳችን አይደለም፣ ለራሳችን አይደለም። የተፈጠርነው ለማን ነው? እኛ ለእግዚአብሔር ነው የተፈጠርነው፣ ለራሳችን አይደለም።
እንደዚህ ይላል ኢሳያስ ላይ ላንብብላችሁ፣ ለማን እንደተፈጠርን እንድንረዳ ነው። ለምንድን ነው ያመጣሁት ይህንን? በዚህ አዲስ ዓመት ለተሰራንበት ግብር፣ ለክብሬ፣ እኛ የተሰራነው ለእሱ ክብር ነው። እንደዚህ ይላል ኢሳያስ፣ ትምህርቴ አይደለም ግን መጥቀስ ስላለብኝ፣ ትንቢተ ኢሳያስ ምዕራፍ 43 ላይ እንደዚህ ይላል። አሁንም ያዕቆብ ሆይ የፈጠረህ፣ እስራኤል ሆይ የሰራህ እግዚአብሔር እንደዚህ ይላል። ማን ምን ያለ? የፈጠረህ የሰራህ እግዚአብሔር እንደዚህ ይላል፣ ተቤዥቼሃለሁና አትፍራ። ወንድሜ አትፍራ። በዚህ አዲስ ሌላ ነገር አያስፈራህ፣ እህቴ አያስፈራሽ። በዚህ በአዲስ ዓመት ተቤዥቼሻለሁ፣ ሞቼልሻለሁ፣ አንቺ የኔ ነሽ፣ ለእኔ ነው የፈጠርኩሽ ለክብሬ፣ ምንም አትሆኝም፣ አትፍሪ። ወንድሜ አትፍራ። እንደዚህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁና አንተ የኔ ነህ። አይ እግዚአብሔር፣ አያችሁ፣ አንተ የኔ ነህ። እህቴ አንቺ እኮ የኔ ነሽ ይልሻል። ወንድሜ አንተ እኮ የኔ ነህ ይልሃል እግዚአብሔር። ጨክነህ ስማው፣ አትቸኩል። እንደዚህ ይላል፣ ተቤዥቼልሃለሁ። ምን ማለት ነው? ክርስቶስን ልኬ እሱ ሞቶልህ ይሄንን ያህል ነው የምወድህ። መቤዠት ታውቃላችሁ? አንድን ባሪያ ተቤዠው ሲባል ዋጋ ከፍሎ ያን ከባርነት ነፃ ማውጣት። ክርስቶስ ለእኛ እኮ ወንድሞቼ ዋጋ ከፍሎ ነፃ ወጣን ከዲያብሎስ ባርነት። ለዘላለም የተሸጥን ነበር። ግን ክርስቶስ እግዚአብሔር አንድ ልጁን ዋጋ ከፍሎ እኛን አወጣን። ምን አለ? ለዚህ እኮ ነው ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። አይዞህ፣ አንተ የኔ ነህ። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ለዚህ ነው መድኃኔ ዓለም ክርስቶስ። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባን ለአንተ ፋንታ አድርጌ ሰጥቻለሁ። በዓይኔ ፊት አንተ ስማ ወንድሜ፣ አንቺ እህቴ ስሚ፣ እንደዚህ ይላል እግዚአብሔር። በዓይኔ ፊት አንተ እኮ የከበርክና የተመሰገንክ ነህ። ወንድሜ ራስህን እወቀው እባክህ፣ ምናምንቴ አይደለህም። በሁለተኛና በሶስተኛ ነገር ላይ ራስህን አታጠላልፍ። እግዚአብሔር እኮ አንተ በፊቴ የከበርክ ነህ፣ እኔ ተቤዥቻለሁ፣ ለአንተ ትልቅ ሀሳብ አለኝ። ለዚህ ነው ይህንን አዲስ ዓመት የሰጠሁህ። ወንድሞቼ ትሰማላችሁ? በዓይኔ ፊት የከበርክና የተመሰገንክ ነህና እኔም ወድጄሃለሁና፣ ስለዚህ ሰዎችን ለአንተ አሕዛብን ለነፍስህ እሰጣለሁ። እኔ ከአንተ ጋር ነኝና አትፍራ፣ አትፍራ እህቴ፣ አትፍሪ። ምንም ምንም የሚመጣ ነገር የለም። እግዚአብሔር እኔ ከአንቺ ጋር ነኝ ብሏል። ወንድሜ አትፍራ፣ ብቻህን አይደለም፣ እኔ ከአንተ ጋር ነኝ። እኔ እኮ የሰራሁህ ለራሴ ነው፣ ለክብሬ ነው። ተረዳ። እንደዚህ ይላል፣ በዓይኔ ፊት የከበርክና የተመሰገንክ ነህና እኔ ወድጄሃለሁና፣ ስለዚህ ሰዎችን ለአንተ አሕዛብን ለነፍስህ እሰጣለሁ። እኔ ከአንተ ጋር ነኝና አትፍራ። ዘርህን ከምስራቅ አመጣለሁ፣ ከምዕራብ እሰበስባለሁ። ብትሞት እንኳን ምስራቅ ብትኖር እሰበስብሃለሁ። በመቃብር ውስጥ ብትኖር እሰበስብሃለሁ። በባህር ውስጥ ብትሆን እሰበስብሃለሁ። አንተ የኔ ነህ። እኔ ከአንተ ጋር ነኝና አትፍራ። ዘርህን ከምስራቅ አመጣለሁ፣ ከምዕራብ እሰበስባለሁ። ሰሜንን እንደዚህ እለዋለሁ አለ እግዚአብሔር፣ ሰሜንን መልሰህ አምጣ፣ ደቡብን አትከልክል። ወንዶች ልጆችን ከሩቅ ሴቶች ልጆችን ከምድር ዳርቻ በስሜ የተጠራውን ለክብሬ የፈጠርኩትን አምጣ እለዋለሁ። ወንድሜ ሰማኸኝ? ይሄ ነው ነጥቤ። እኔና አንተ የተፈጠርነው ወንድሜ ለራሳችን አይደለም። እግዚአብሔር አለ እዚህ ጋር እኮ ኢሳይያስ ምዕራፍ 43 አንብቡት። በዛን ቀን እላለሁ በባህር ውስጥ ቢሆን፣ በምድር ውስጥ ቢኖር፣ በሰሜን ቢኖር፣ በደቡብ፣ ሰሜንን እለዋለሁ፣ ሰሜን አምጣ ልጆቼን፣ ደቡብ አምጣ ልጆቼን፣ ለክብሬ የፈጠርኩትን ለራሴ የሰራሁትን አምጣ እለዋለሁ። አየህ፣ አየህ፣ ይህን የመጣሁት ምንድን ነው? በዚህ በአዲስ ዓመት priority of life ኣችን ላይ አንደኛው ለእግዚአብሔር መኖር አለ። ሁለተኛ ለተፈጠርንበት ለክብሩ ነው እኛ የተፈጠርነው ስል ነው። ለክብሩ ስለተፈጠርን ለዛ ዓላማ ለዛ ተልእኮ መኖር አለብን። ሌላ ነገር ላይ ተይዘህ ከሆነ ቤት መስራት ወይ ደግሞ ገንዘብ ማጠራቀም መልካም ነገር ነው። እግዚአብሔር አይቃወምም ይሄንን። ግን ዋናውን እንዳትረሳ እባክህ፣ ዋናውን እንዳትረሳ። እንደዚህ ይላል፣ ጨርሶ ይሄንን ቃል፣ እኔ ካንተ ጋር ነኝና አትፍራ፣ ዘርህን ከምስራቅ አመጣለሁ፣ ከምዕራብ እሰበስባለሁ። ሰሜንን እንደዚህ እለዋለሁ፣ ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆቼን ከሩቅ፣ ሴት ልጆቼን ከምድር ዳርቻ፣ በስሜ የተጠራውን ለክብሬ የፈጠርኩትን የሰራሁትን ያደረግኩትን ሁሉ አምጣ እለዋለሁ። አየህ ወንድሜ፣ እዚህ ጋር ላቁም። ይሄንን እናንተ በግላችሁ አንብቡ። ስለዚህ ነጥቤ ምንድን ነው? አያችሁ፣ እኛ የተፈጠርነው ለራሳችን አይደለም። ለዚህ ነው ቅዱስ ጳውሎስ ሮሜ 14 ላይ ሄዳችሁ አንብቡት። ብንኖር ለክርስቶስ እንኖራለን፣ ብንሞትም ለክርስቶስ እንሞታለን። Even መሞታችን ለሱ ክብር ነው። በሞቱ አንዳንዶች እኮ ይገርማችኋል። አንዳንድ ሰዎች እንደ ቅዱስ ጳውሎስ በሕይወትም በሞትም ያከብራሉ፣ እግዚአብሔርን ያከብራሉ። ይህ ዓላማቸው ነው። ትሰማለህ? ቅዱስ ጳውሎስ በሕይወት ዘመኑ እግዚአብሔርን አከበረ። ቅዱሳንን እኮ የምንወዳቸው፣ እመቤታችንን የምንወዳት፣ ጳውሎስን የምንወደው እነሱን እኮ ስለምናመልክ አይደለም፣ አናመልካቸውም። የሚመለክ አንድ ብቻ ነው፣ እሱም የሰራዊት ጌታ እግዚአብሔር ብቻ ነው የሚመለክ። ቅዱሳንን እንወዳቸዋለን። በጸሎት እርዱን እንላለን። ሰው ማስተዋል ስለማይችል ነው። አየህ፣ ግን እነዚህ ቅዱሳን በሕይወት ዘመናቸው እግዚአብሔርን አብርተዋል። ድንግል ማርያም እግዚአብሔርን አብርታለች። አለበለዚያ እኮ መጽሐፍ ቅዱስ ላይ አትኖርም ነበር። ቅዱስ ጳውሎስ እግዚአብሔርን አብርቷል በሕይወት ዘመኑ። አይደለም በሕይወት ዘመኑ፣ ዛሬ እንኳን ከዚህ ምድር ከተለየ በኋላ ክርስቶስን እየገለጠልን ይኖራል። Do you understand the concept? አዎ። እነዚህ የእግዚአብሔር ቅዱሳን የምንላቸው የእግዚአብሔር ሰዎች የምናከብራቸው ዛሬ የምንዘክራቸው እኮ ስለምናመልካቸው አይደለም። አናመልክም እኛ ማንንም። የምናመልከው መድኃኒታችን ኢየሱስ ክርስቶስን ነው። ክርስቶስን ነው የምናመልከው። እግዚአብሔር አብን ነው የምናመልከው። እግዚአብሔር መንፈስ ቅዱስ፣ አንድ እግዚአብሔር። ለልጄ ጠዋት ስነግረው ነበር። እኛ አንድ እግዚአብሔርን ነው የምናመልከው። በሶስት አካል የተገለጠን አብ፣ ወልድ፣ መንፈስ ቅዱስ አሐዱ አምላክ እግዚአብሔርን ብቻ። እኛ ሌላ አናመልክም። በሰማይ ይኑር፣ በምድር ይሁን፣ ከምድር ጥልቅ ውስጥ ይኑር፣ አዎ፣ ቅዱሳንን ግን የምንዘክራቸው በሕይወታችን ከነሱ እንማራለን። ለእኛ ትምህርት ሆነው አርአያና ምሳሌ ሆነው አለ እኮ መድኃኔዓለም ክርስቶስ። እኔን ምሰሉ አለ። እኔ ካደረግኩት ሁለት እጥፍ ታደርጋላችሁ። እነ ጳውሎስ አደረጉ እኮ ወንድሜ፣ አደረጉ እኮ፣ ቅዱሳን እኮ አደረጉ። ስለዚህ ያን አለ ቅዱስ ጳውሎስ ምን አለ? እኔ ክርስቶስን መሰልኩ፣ እናንተ እኔን ምሰሉ። እኛ እኮ እኔ ቅዱስ ጳውሎስን እኮ የምወደው ወንድሜ ስማኝ፣ ቅዱስ ጳውሎስን ፈጣሪ ነብዩ አይደለም፣ ግን በሕይወቱ ቅዱስ ጳውሎስ አስተምሮኛል፣ ገና እማራለሁ። አዎ፣ ነጥቤ ምንድን ነው? እነዚህ ሰዎች በሕይወት ዘመናቸው እግዚአብሔርን አከበሩት። ለተፈጠሩበት ዓላማ ኖሩ። ለተፈጠሩበት mission ኖሩ። ወንድሞች፣ ለተፈጠሩበት ተልእኮ ኖሩ። ዛሬም በዚህ ምድር እንኳን ባይኖሩ ስራቸው ለዘላለም ያበራል። ስለዚህ በአዲስ ዓመት ዓላማችን ሊሆን የሚገባው አንደኛ ብያችኋለሁ ቅድም ለእግዚአብሔር መኖር፣ ሁለተኛ ለተፈጠርንበት ዓላማ መኖር። የተፈጠርንበት ዓላማ ምንድን ነው? ክብሩን መግለጥ እንደ ቅዱስ ጳውሎስ፣ እንደ ቅዱሳን፣ እንደ እመቤታችን፣ እንደ ቅዱስ ጊዮርጊስ። እውነቱን ለመናገር አዎ ይሄ ነው። ክብሩን ከገለጡ፣ አዎ ክብሩን ስለገለጡ ከነሱ ተምረን እኛም ክብሩን እንገልጣለን። የምንገልጠው ክብር የእግዚአብሔርን ክብር እንገልጣለን። ስለዚህ ነጥቤ ምንድን ነው? በአዲስ ዓመት እግዚአብሔር እድሜ እኮ የሰጠን ወንድሞቼ፣ እድሜ እኮ የሰጠን፣ አዎ ይሄ ነው። ሶስተኛው እግዚአብሔር የሰጠንን ጸጋ በሙሉ እንድንጠቀምበት ነው። እግዚአብሔር የሰጠን ጸጋ አለ። የልጆች ጸጋ ተሰጥቶ ሊሆን ይችላል። የሀብት ጸጋ ተሰጥቶ ሊሆን ይችላል። የጤንነት ጸጋ ተሰጥቶ ሊሆን ይችላል። እግዚአብሔር ሚሊዮን ጸጋ ሰጥቶ ይህንን to the fullest እንድንጠቀምበት እና እግዚአብሔር እንድናመሰግነው ይህን ጸጋ ቸኩለን ማስተዋል አቅቶን ተንቀዥቅዠን ዓለም ተንቀዥቅዦ እኛንም አንቀዥቅዦን ጸጋችን እንኳን አንጠቀመው። ክርስትና ጸጋ ነው ወንድሞቼ። ብቻ ባጭሩ ሌላው ይሄ እድል የተሰጠን አንድ ዓመት የተጨመረልን የተሰጠንን ጸጋ To the fullest፣ በሙሉ በሆነ ደረጃ እግዚአብሔር የሰጠንን በረከት፣ ይህን እግዚአብሔር የሰጠንን በረከት በሙሉ እንድንጠቀም ነው። በሙሉ እንድንጠቀም ነው። ስለዚህ አዲስ ዓመትን በተመለከተ እዚህ ጋር አቆማለሁ። አንድ የመጨረሻ ነገር ብቻ ልበላችሁ። በአዲስ ዓመት እግዚአብሔር የሚፈልገው አዲስ ሰዎች እንድንሆን ነው። በአዲስ ዓመት አዲስ ህይወት እንዲኖረን ነው። ሰማችሁኝ? እግዚአብሔር የሚፈልገው በአዲስ ዓመት አዲስ ህይወት እንዲኖረን ነው። በአሮጌው ህይወት፣ በቆሸሸው ህይወት ወደ አዲስ ዓመት መሄድ አንችልም። መድኃኔዓለም ይህንን እኮ አስተማረ። በአቁማዳና በወይኑ መስሎ ማን ነው አለ በአሮጌ አቁማዳ አዲሱን ወይን የሚያስቀምጥ? ምን ማለቱ ነው? አዲሱን ህይወት በአሮጌው ህይወት ውስጥ የሚያስቀምጥ ማን ነው? No, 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 no አለ። አዲሱን ህይወት በአዲስ ዓመት አዲስ ህይወት፣ አዲሱን የወይን ጠጅ በአሮጌ አቁማዳ ውስጥ ብናስቀምጠው ወይኑ አዲስ ጠጅ ነውና አሮጌ አቁማዳ ይበላዋል፣ ጠጁም ይፈሳል። ነገር ግን አዲሱን ወይን ጠጅ በአዲሱ አቁማዳ ያስቀምጠዋል። ምን ማለት ነው ወንድሞቼ? በአዲስ ዓመት በአሮጌ ህይወት አንሄድም። አዎ፣ በቂም፣ በበቀል፣ በውሸት ህይወት አንሄድም። ባለፈው ዓመት ብዙ የዋሸን ሰዎች ካለን ዘንድሮ ማቆም አለብን። ባለፈው ዓመት የቅድስና ህይወት የሌለን፣ እግዚአብሔርን ያሳዘንን ካለን በዚህን ዓመት የቅድስና ህይወት ሊኖረን ይገባል። አዲስ ዓመት የሰጠን ለዚህ ነው። በንስሐ ታጥበን አዲስ ሆነን በአዲስ ህይወት ለክርስቶስ፣ በክርስቶስ አዲስ ፍጥረት ነን ይል የለ? ስለዚህ አዲስ ዓመት ወንድሞቼ የተሰጠን ለምንድን ነው ብለን ራሳችንን መርምረን መኖር ነው። አዲስ ዓመት የተሰጠን አዎ ለእንደዚህ ነው። ከእግዚአብሔርን በህይወታችን እንድናነግሰው አዲስ ዓመት አዎ ለተፈጠርንበት ግብር እንድንኖር፣ አለበለዚያ መጣል አለ። ለግብር ካልኖርን አንድ ቀን እንጣላለን። መጣል ብቻ አይደለም ደግሞ ከተጣለ በኋላ አሁን እኔ እዚህ ጋር ጣል ባረጋት ባለቤቴ ትመጣለች፣ ሰብሰብ ሰብሰብ ታደርግና ደግሞ ወደ garbage ውስጥ፣ garbage ሰዎች ደግሞ ሰብሰብ ሰብሰብ ያደርጉትና ምንድን ነው የሚያደርጉት? ወደሚቃጠልበት ቦታ። ሰውም እንደዛው ነው፣ ይጣላል። የተጣሉ ሰዎች ብዙ አሉ ባለፈው ዓመት። እኔና እናንተ ግን እድለኞች ነን። እግዚአብሔርም ወደደን። ዛሬ ኑ ልጆቼ እኔ አሳርፋችኋለሁ አለ። ስለዚህ ወገኖቼ አዲስ ዓመትን እንደ የሆነች ነገር ሳልል አላልፍም ብዬ ነው። ይህንን ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቢረዳን ከአንድ መዝሙር በኋላ